ዲሞክራሲያዊ ሪፐብሊክ መከላከያ ሚኒስቴር የተሰጠ መግለጫ ደርሶናል። የመግለጫውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የኢፌድሪ መከላከያ ሰራዊት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 87 በተደነገጉ ግልጽ መርሆች መከላከያ ሰራዊት አዋጅ ቁጥር 1100 ዝባር 2011 በተሰጡት ግዳጆች መሰረት ዝርዝር ተልእኮዎችን ለማስፈጸም የሚያስችሉ ደንቦችና መመሪያዎችን በማውጣት በሀገራችን ላይ የተቃጡ የውጭና የውስጥ ጥቃቶችን በመመከት የሀገራችንን ሉዓላዊነት አስከብሯል። የሕዝብንም ሰላም በማስጠበቅ ላይ ይገኛል። የመከላከያ ሰራዊቱ የአፍሪቃውያን ወንድሞቻችን ሰላም የእኛም ሰላም ነው በሚል መርህ በተለያዩ የአፍሪቃ ሀገራት በሰላም ማስከበር ተልእኮ ላይ ተሰማርቶ ዛሬም ግዳጁን በአስደናቂ ሁኔታ በመወጣት ላይ ይገኛል። ከሁሉም በላይ ግን የዓለም ሕዝቦችና የቀጠናችን ብሎም የሀገራችን ዋነኛ ጠላት የሆነውን አሸባሪነትን ለመዋጋት በጎረቤት ሀገር ሶማሊያ የመሸገውን የአልሸባብ አሸባሪ ቡድን በመመከት ቀጠናችንን ሰላም የሰፈነበትና የተረጋጋ እንዲሆን መስዋዕትነት በመክፈል ላይ ይገኛል ይላል በመግለጫው። በሀገራችን ውስጥ በተለያዩ አካባቢዎች የሚነሱ አለመረጋጋቶችን ከሌሎች የሀገራችን የጸጥታ ኃይሎች፣ ከክልል መስተዳድሮች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች በዋነኛነት ከህዝባችን ጋር በመተባበር ችግሩን ለመቅረፍና በዘለቄታዊ መፍትሄ እንዲመጣ ሰርቷል። አሁንም በመስራት ላይ ይገኛል። በዚህም ተግባሩ ሰራዊታችን በደረሰበት ቦታ ሁሉ ህዝቡ ከፍተኛ የሰላም አየር የሚተነፍስበትና እፎይታ የሚሰማው መሆኑን የኢትዮጵያ ህዝቦች ሕያው ምስክሮች ናቸው ብሏል በመግለጫው። ከዚህም የሰራዊቱ አኩሪ ድሎች የምንረዳው ነገር ቢኖር ሰራዊታችን ደከመኝ ሰለቸኝ ሳይል በአንድ ጊዜ በርካታ ግዳጆችን መወጣት የሚችል፣ ለፈተናዎች የማይበገር፣ ለሀገር ሉዓላዊነትና ለህዝቦች ሰላም ሲል ማንኛውም መስዋዕትነት ከመክፈል ወደኋላ የማይል ህዝባችን የሚመካበት ሰራዊት ስለመሆኑ ነው ብሏል በመግለጫው። የተከበራችሁ የኢትዮጵያ ህዝቦች፣ የመከላከያ ሰራዊታችን የተጋድሎና የአሸናፊነት ገድሉ በወታደራዊ ስምሪትና የግዳጅ አፈጻጸም ላይ ብቻ ሳይገደብ የህዝብ ችግር ችግሬ ነው የሚል የሀሳባችን የህዝባችን ድህነትና ኋላ ቀርነት የሚያንገበግበውና የሚያስቆጨው ያለውን ሁሉ ለመስጠት ወደኋላ የማይል የህዝባችን አለኝታ የሆነ የልማትና የሰላም ሰራዊት ነው። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የአንድነትና የጥንካሬ መለያ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ገንብቶ ለማጠናቀቅ በሚደረገው ጥረት ውስጥ ሰራዊቱ ግድቡ ከተጀመረበት ጊዜ ጀምሮ ለግድቡ ግንባታ ከወር ደመወዙ በማዋጣት በቢሊዮን የሚቆጠር ገንዘብ አስተዋጽኦ ከማበርከት አልፎ በግድቡ ላይ ሊሰነዝር የሚችል ማንኛውም አይነት ጥቃት ለመመከት ሌት ተቀን ዘብ ቆሞ በመጠበቅ ላይ ይገኛል ይላል። መከላከያ ሰራዊታችን ከራሱ በፊት ለህዝብና ለሀገር የሚለውን እሴት መሰረት በማድረግ የሀገራችን ህዝቦች ለገጠማቸው ተፈጥሯዊና ሰው ሰራሽ አደጋዎች ግንባር ቀደም ተዋናይ በመሆን አብነት የሚሆን ተግባርም እየፈጸመ ይገኛል። በጎርፍ አደጋዎች ዜጎች የሚደርስባቸው ጉዳት ለመቀነስ በደም ልገሳ መርሃ ግብር ግንባር ቀደም ሆኖ በመሳተፍ፣ በአርሶ አደሮች ማሳ ላይ ተሰማርቶ በማገዝ፣ በተፈጥሮ ጥበቃ ስራ ላይ ጉልህ ተሳትፎ በማድረግ፣ ዓለም አቀፍ ወረርሽኝ የሆነውን የኮቪድ-19 በሽታን ለመከላከል ከደሞዙ ቀንሶ ለአቅመ ደካሞች ድጋፍ በማድረግ፣ ገበታ ለሀገር ፕሮጀክት እውን እንዲሆን የወር ደሞዙን በማዋጣትና በሀገራችን በተለያዩ ጊዜያት የሚከሰተውን የአንበጣ ወረርሽኝ ከህዝቡ ጋር በመሆን ለመከላከል ከፍተኛ ጥረት እያደረገና በማድረግ ላይ የሚገኝ ሲሆን ይህ ህዝባዊነቱን ያስመሰከረ ተግባሩም ከመጀመሪያውኑ ቢሆን ሰራዊቱ የታነጸበት መሰረታዊ ባህሪው ስለመሆኑ የኢትዮጵያ ህዝብ ጠንቅቆ የሚያውቀው ሀቅ ነው ብሏል በመግለጫው። መከላከያ ሰራዊታችን ሀገራዊ ግዳጁን ሲወጣና ህዝባዊ ተግባራቱን ሲያከናውን የሚገጥሙትን ችግሮች ሁሉ በመቋቋም ፈተናዎችን በጽናት ተጋፍጦ በማለፍና ውድ ህይወቱን መስዋዕት በማድረግ ጭምር መሆኑ በህዝባችን ዘንድ የሚታወቅ ሀቅ ነው። ይሁን እንጂ ሰራዊቱ የሀገሪቱን ሉዓላዊነትና የህዝቦችን ሰላም የማያረጋግጥ ህገ መንግስታዊ ተልእኮውን በጀግንነትና በቁርጠኝነት እየተወጣ ባለበት በዚህ ሰዓት የሀገራችን ሰላምና ደህንነት የማይፈልጉ ቡድናዊና ፖለቲካዊ ፍላጎት ያላቸው ኃይሎች የተለያዩ መገናኛ ዘዴዎችን በመጠቀም የሰራዊቱን ሰላምና ዝና በማጠልሸት በመርህና በህግ ላይ ያልተመሰረተ የትችትና ናዳ በማውረድ ላይ የሚገኙ ቢሆንም ሰራዊቱ ይህንን የጸረ ሰላም ኃይሎች አጀንዳ በውል በመገንዘብ ትኩረቱን ግዳጁ ላይ ብቻ በማድረግ ላይ ይገኛል ብሏል በመግለጫው። የተከበራችሁ የኢትዮጵያ ሕዝቦች፣ ሰሞኑን በተለያዩ የትግራይ መገናኛ ብዙኃን ወቅታዊ የአቋም መግለጫ በሚል ርዕስ ስር መግለጫውን ያወጣው አካል ሰራዊቱን የሚመለከት ጉዳዮች የተካተቱበት ባለ 7 ነጥብ አቋም መግለጫ አውጥቶ አሰራጭቷል። በዚህ መግለጫም አንደኛ ተራ ቁጥር ላይ በሕገ መንግስቱ አንቀጽ 85 ህዝባር 5 ድንጋጌ መሰረት የመከላከያ ሰራዊቱ ተግባራቱ ከፖለቲካ ወገንተኝነት ነፃ በሆነ አኳኋን እንደሚያከናውን የተደነገገውን መርህ በሚጥስ መልኩ የኢትዮጵያ የፖለቲካ ኃይሎች ተወያይተው ከሚሰጡት መፍትሄ ውጪ መከላከያ የአደረጃጀት፣ የስምሪትና የቁጥጥር ተግባሩን መፈጸም አይችልም በማለት መከላከያ በተቋማዊ እቅዱ እንደዚሁም ወቅታዊና ሀገራዊ የደህንነት ስጋቶችን መነሻ አድርጎ ግዳጁን እንዳይፈጽም በሚገድብ አኳኋን የተዛባ ይዘት ያለው መግለጫን አውጥቷል። በዚሁ መግለጫ ተራ ቁጥር 5 ላይ ደግሞ የኢፌዴሪ መከላከያ ሰራዊት የሀገር ሉዓላዊነትና የሕዝብ ደህንነት አደጋ ላይ እየወደቀ በዝምታም እንዳለፈና የህገወጥ የፖለቲካ ኃይሎች ጥቅም አስጠባቂ ኃይል መሆኑን የሚገልጽ መልእክት በመግለጫው ላይ ተካቷል ብሏል። በመግለጫው እውነታው የመከላከያ ሰራዊታችን የዜጎችን ሕይወት ለመታደግ በአስቸጋሪ ሁናቴዎች ውስጥ ተሰማርቶ አስፈላጊ ተገቢና ሕጋዊ እርምጃ በመውሰድ ላይ የሚገኝ ቢሆንም ይህንን በተጻረረ መልኩ ሰራዊቱ ሕዝብን እየጨፈጨፈ ነው በማለት የመከላከያ ኃይሉን የማይመጥን፣ ተቋሙ ለሀገርና ለሕዝብ የከፈለውንና እየከፈለ ያለውን ክቡር መስዋዕትነት የሚያንኳስስ፣ ሀገራዊ ተጋድሎውንና አኩሪ ታሪኩን የሚያጠለሽ መልእክት ይህ አካል ባወጣው መግለጫ ተስተጋብቷል። ይህንኑ መግለጫ ተከትሎ አንዳንድ ግለሰቦችና ባለስልጣናት በተለያዩ መገናኛ ብዙሃን ላይ ይህ አካል መከላከያን በሚመለከት ያወጣውን መግለጫ በማስተጋባት ፍጹም የሰራዊቱን ህገ መንግስታዊ ተልዕኮ በማራከስ ተግባር ላይ ተጠምደውም ይገኛሉ ይላል መግለጫው። ይህ ተግባር መከላከያ ሰራዊቱ በኢትዮጵያ የተለያዩ አካባቢዎችና በትግራይ ክልል የተከሰተውን የአንበጣ መንጋ ለመከላከል ክልሉ ህዝብ ጋር ከፍተኛ ጥረት በሚያደርግበት፣ የክልሉ ህዝብ የኮቪድ-19 ወረርሽኝን ለመከላከል የሚያደርገውን ጥረት ትርጉም ባለው ደረጃ በማገዝ ህዝባዊ ወገንተኝነቱን እያስመሰከረ ባለበትና አጠቃላይ በክልሉ ያለውን የእዙ ስምሪት የሀገርን ሉዓላዊነት ለማስከበርና ዓላማ አድርጎ ግዳጁን ለመወጣት ዝግጁነቱን ባረጋገጠበት በዚህ ወቅት የሰራዊቱን ተልዕኮ የሚገድብ መግለጫ ማውጣቱ አግባብነት የጎደለው ተግባር ሆኖ አግኝተነዋል ይላል የመከላከያ ሚኒስቴር መግለጫ። ይህ መግለጫ የሰራዊቱን ተልዕኮ ያላገናዘበ፣ ግዳጁንም ቢሆን ተንቀሳቅሶ እንዳይፈጽም የሚያስተጓጉል፣ ሀገራዊና ህዝባዊ ተግባራቶችንም በአግባቡ እንዳይወጣ የሚያደናቅፍ ኃላፊነት የጎደለው መግለጫ ነው ብሎታል። ከዚህ በፊትም እነኛ አካላት ተመሳሳይ ይዘት ያላቸው ተልዕኮዎችን በማስተላለፍና የነበሩ ቢሆንም ለህዝቦች ክብርና ጥቅም ሲባል በከፍተኛ የኃላፊነት ስሜት ለማለፍ ጥረት ሲደረግም ቆይቷል። መላው የሀገራችን ህዝቦች እንደሚገነዘቡት የመከላከያ ሰራዊታችን የማንም የፖለቲካ ኃይል፣ ክልል ወይንም ቡድን ጉዳይ አስፈጻሚ ሳይሆን የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ሉዓላዊነታቸውን እንዲያስከብርላቸው፣ ሰላምና ደህንነታቸውን እንዲያረጋግጥላቸው የገነቡት ጠንካራ ብሔራዊ ሀገራዊ ተቋም ነው። ስለሆነም የሰራዊቱን አደረጃጀት፣ ስምሪትና የግዳጅ አፈጻጸም የሚመለከቱ ጉዳዮችን ሰራዊቱ በህገ መንግስቱ የተቀመጡለትን መርህና በአዋጅ የተሰጠውን ግዳጅና ተልዕኮ መሰረት በማድረግ ተግባራቱን በራሱ የሚወስን እንጂ የሰራዊቱን አጠቃላይ ተልዕኮ እኔ ነኝ የምወስንልህ በሚል አግባብ ይህ አካል የሰጠው መግለጫም የሰራዊቱን ገለልተኝነት የሚጋፋ ግልጽ የሆነ የፖለቲካ ጣልቃ ገብነት መግለጫ ሆኖ አግኝተነዋል ይላል። ይህ ወቅት የሀገራችን ህዝቦች እንደ ሀገር የገጠማቸውን ሰው ሰራሽና ተፈጥሯዊ ችግሮች በመመከት ሰላማቸውን ለማረጋገጥና ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ ረገድ ደፋ ቀና በሚሉበት ወቅት የሀገራችንን እድገት የማይፈልጉ አካላት በተለይም ከህዳሴ ግድባችን ጋር በተያያዘ የኢትዮጵያ ሉዓላዊነት በግልጽ በሚጻረር መልኩ በእጅ አዙርና በቀጥታ ጥቃት በሚፈጽሙበትና አንዳንድ ጸረ ሰላም ኃይሎች ሀገራችንን ወደ ለየለት ትርምስ ለማስገባት ዓላማ አድርገው በሀገራችን የተለያዩ ክፍሎች በዜጎች ላይ አሰቃቂ ግድያና የማፈናቀል ወንጀል በመፈጸም ላይ የሚገኙ መሆኑ የሚታወቅ ነው ይላል በመግለጫው። መከላከያ ሰራዊቱ ከህዳሴው ግድብ ጋር በተያያዘ የደህንነት ስጋቶችን ለመመከት የሚያስችል ከፍተኛ ዝግጅት እያደረገ ባለበትና በሀገሪቱ የተለያዩ ክፍሎች የተከሰቱ ግድያዎችና መፈናቀሎችን መፈናቀሎችን ለማስቆም በአስቸጋሪ የአየር ጠባይና መልክዓ ምድራዊ ቦታዎች ዘልቆ ሰፊ ስምሪት በማድረግ ክቡር መስዋዕትነት በመክፈል የሕዝቡን ሰላም ለማረጋገጥ ጥረት በሚያደርግበት በዚህ ወቅት መግለጫውን ያወጣው አካል የሰራዊቱ ወርቃማ ቃል በሚያጎድፍ መልኩ ሰራዊቱን በሚመለከት ያሰራጨው መልእክት ፍጹም ተቀባይነት የሌለው መሆኑን ለመግለጽ እንወዳለን ይላል በመግለጫው። ጉዳዩ ከሕገ መንግስት ጋር በጸጥታ የሚቃረን የሀገር መከላከያ ሰራዊት ስምሪትና ተልእኮንም ቢሆን በምንም መልኩ በአንድ አካል ወይንም ቡድን ስር የማይወድቅ ሕጋዊና ሕገ መንግስታዊ በሆነ አግባብ ብቻ የሚመራ መሆኑን እያስታወቅን መግለጫውን ያወጣው አካል ስህተቱን በይፋ እንዲያርም አጥብቀን እንጠይቃለን ይላል በላከው መግለጫ። ማንኛውም አካል የሰራዊቱን ተልእኮ በሚያደናቅፍ አግባብ መግለጫ ከመስጠትና አላስፈላጊ መልእክቶችን ከማስተላለፍ እንዲቆጠብም እናሳስባለን ይላል መግለጫው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት ሀገርና ሕዝብ የሰጠንን ህገ መንግስታዊ ተልእኮ በገባነው ቃል ኪዳን መሰረት ከማንኛውም የፖለቲካ ጣልቃ ገብነት ነፃ በመሆን ክቡር የሆነውን ሕይወታችንን በመክፈል ጭምር የሀገራችንን ሉዓላዊነትና የሕዝባችንን ሰላም ለማስጠበቅ ሲባል ከመቼውም ጊዜ በላይ በአስተማማኝ ቁመና ላይ የምንገኝ መሆኑን ለመላው ሕዝባችን እያረጋገጥን የኢትዮጵያ ሕዝብ አሁንም እንደ ወትሮ ሁሉ ከጎናችን ሆኖ አስፈላጊውን ድጋፍ ማድረጉን እንዲቀጥል ጥሪያችንን እናስተላልፋለን ብሏል በላከው መግለጫ። መላው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት አባላት፣ እኛ የሀገር መከላከያ ሰራዊት አባላት በተጋድሎና በድል የደመቀ አንጸባራቂ ታሪክ ያለን ህዝባዊ ሰራዊት ነን። በከፍተኛ ህዝባዊ ወገንተኝነትና ጽናት ምድራዊ ፈተና ተቋቁመንና ጥሰን በማለፍም ለሀገርና ለህዝባችን ሰላምና ደህንነት እንደዚሁም ልማት ስንል ሁሉንም አይነት መስዋዕትነት እየከፈልን መጥተናል። በቀጣይም በዚህ ረገድ በዚህ ጉዟችን ሊያደናቅፉን በሚጥሩ፣ ተልዕኳችንን ሊገድቡ በሚሞክሩና አንድነታችንን ሊሸረሽሩ በሚጥሩ ማንኛውም አይነት ኃይሎች ሴራ ሳንገታ ደማቅ ታሪክ መስራታችንን እንቀጥላለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሚኒስቴር፣ ጥቅምት 20 ቀን 2013 ዓ.ም፣ አዲስ አበባ።